ድሃ ሰው ምድር ላይ በጊዜና በሁኔታ የታቀደ ነው። ጊዜ የቤት ኪራይ እንዲከፍል ያደርገዋል። ሁኔታ እንዲኖር ያደርገዋል። ልክ በጊዜ ጊዜ ቀንበር ከሆነብህ፣ ሁኔታ ግድግዳ ከሆነብህ አትኖርም።
ከሌለህ ከብዙ ነገሮች ትጎዳለህ። ካለህ ደግሞ ከብዙ ነገሮች ፊት ትሆናለህ። እና ከ35 ዓመት በኋላ ለሚገጥሙ የ life challenge ኦች ዛሬ ሊከፈል የሚገባውን መስዋዕት በጠቅላላ ለመክፈል ዝግጁ መሆን መቻል አለብን።
ይኸውልህ፣ በወዳጅ ተጽዕኖ ስር ከወደቅክ ሁለት ነገር ያቅዱልሃል። ጊዜና ሁኔታ ያቅድልሃል። ድሃ ሰው ምድር ላይ በጊዜና በሁኔታ የታቀደ ነው። ጊዜ የቤት ኪራይ እንዲከፍል ያደርገዋል። ሁኔታ እንዲኖር ያደርገዋል። ልክ በጊዜ ጊዜ ቀንበር ከሆነብህ፣ ሁኔታ ግድግዳ ከሆነብህ አትኖርም።
ጊዜ ቀንበር ከሆነብህ።
ጊዜ ቀንበር ከሆነብህ።
ከተጫነ።
ከተጫነ። ለምሳሌ እንዴት ላስረዳ? ጊዜን የቀደመ ሰው ነው።
ካልተጠቀምክበት።
ለምሳሌ የቤት ኪራይ ተከራይተህ ነው የምትኖረው። በ30 የቤት ኪራይ ትከፍላለህ። በ28 እና በ27 ተነስተህ የቤት ኪራይ ትፈልጋለህ እንዴ? 30 ቀኑን የት ነበርክ? ቀድመህ ከ1 እስከ 10 የቤት ኪራይ ከከፈልክ እመነኛ አንተ ሰውዬ ተከራይ ሆነህ አትቆይም። የሆነ ጊዜ ላይ ጊዜን ትቀድማለህ። Right? ግን በየጊዜው 30 መጥቶ የቤት ኪራይ ስትባል የምትከፍል ከሆነ፣ የቤት ኪራይ ሲባል 30 ቀን ያልሰራ አቅምህን እኮ ነው በ3 ቀን ውስጥ የቤት ኪራይ እንድትከፍል ያደረገው ራስህን። ቀድመህ ግን predict ማድረግ ከቻልክ ጊዜን ትቀድማለህ። ሁለተኛ ሁኔታ ይባላል። ሁኔታ ውስጥ ወዳጆች አሉ። አሁን እሱ እንደገባው አይነት ከቤት መለስ አለ፣ ከምን አለ። ሁኔታ ውስጥ የገባ ሰው መቼም አይወጣም። ሰው ሀብታም መሆን ካለበት ጊዜን መቅደም አለበት፣ ሁኔታን መብለጥ አለበት።
መልክና ቁመና matter የሚያደርገው እስከ 20ዎቹ ዕድሜህ ላይ ነው፣ የሆነ ነገሮችን ለማግኘት ማለት ነው። ከ35 ዓመት በኋላ ግን ቋንቋው አንድ ነው። እሱም አለው ወይስ የለውም ነው። ከሌለህ ከብዙ ነገሮች ትጎዳለህ። ካለህ ደግሞ ከብዙ ነገሮች ፊት ትሆናለህ። እና ከ35 ዓመት በኋላ ለሚገጥሙ የ life challenge ኦች ዛሬ ሊከፈል የሚገባውን መስዋዕት በጠቅላላ ለመክፈል ዝግጁ መሆን መቻል አለብን። ዝግጁ መሆን ብቻም ደግሞ በቂ አይደለም። መስዋዕትነቱን ልትከፍለው ግድ ይላል። ከፊት ትሆናለህ ያኔ።
ሀብታም መሆን የሚፈልግ የራሱን አካባቢ ነው መጀመሪያ የሚገነባው። አካባቢና ሜዳ ድልንና ሽንፈትን ይወስናል። አንበሳና ዘንዶ ሁሌ ይጣላሉ። ዘንዶ ታውቃለህ? የእባብ ትልቅ ሁሌ ይጣላሉ። ማን ያሸንፈው ብትለኝ ቦታ ይወስናል።
ቦታ።
ሜዳ ሲሆን አንበሳ ያሸንፋል። እየተንከባለለ ይቧጭቀዋል፣ በዚህም በዛም እያለ።
የሚገርም ነው።
ዛፍ ውስጥ ከሆነ ግን ዘንዶ ያሸንፈዋል። ከዛፍ ጋር ያፍነውና አፍኖ ይገለዋል። ምናልባት የመጀመሪያ የሰው ልጅ አቶ ተመስገን ኪሳራውን የሚያመጣው ከቦታ ውጪ ከሆነ፣ ጊዜና ሁኔታ መዋጀት ካልቻለ፣ እነዚህ አጣብቂኝ ናቸው። It's all about time። ልክ እንደ ዘንዶው አፍኖ አንበሳ የሆነ አቅማችን ይገሉናል። ሶስተኛው ትኩረት። አንበሳን የሚያህል ትልቅ አንበሳ፣ ቢሊዮነር ትልቅ አንበሳ ትርኢት ሲሰሩበት አይተህ ታውቃለህ አይደለ? አስገብተው ትርኢት ይሰሩበታል። ለምን እንደሚሰሩበት ታውቃለህ? ትላልቅ አራት እግር ያለው ወንበር ከፊቱ ያስቀምጣሉ። አንበሳው ትኩረት ያጣል። ይሄኛውን እግር ያኛውን እግር፣ ይሄኛውን እግር ያያል። አንበሳ አንበሳነቱን ይዞ ትኩረት ካጣ፣ ትኩረት ማድረግ ካልቻለ ይራባል።
ስንፍና ማለት በነገራችን ላይ ትምህርት አይገባህም ማለት አይደለም። ሰነፍ ነህ ማለት አደርጋለሁ ያልከውን አታደርግም፣ ዲስፕሊን የለህም ማለት ነው። በጣም ጎበዝ talented ሆነህ ግን ነገ አጠናለሁ፣ ቆይ ሰኞ ጀምራለሁ እያልክ ዛሬ መስራት ያለብህን ለነገ የምታሳድር ከሆነ መቼም ውጤታማ አትሆንም። ለትምህርት ብቻ አይደለም ይሄ፣ በስራ ዓለም ላይ በጣም ይጠቅምሃል ዲስፕሊን። ለምሳሌ ሮናልዲኒሆ የሚባል በጣም ድንቅ ተጫዋች አለ። Talented ነው፣ የሚያፈዝ ብቃት አለው። ከብራዚል ጋር ዋንጫ አንስቷል። ለፒኤስጂ፣ ለኤሲ ሚላን፣ ለባርሳ ተጫውቷል። ስኬታማ ነው። ነገር ግን ኳስ ልምምድ ላይ በየቀኑ ይቀራል፣ ያረፍዳል፣ አንዳንዴ አይመጣም፣ በጣም ይዝናናል፣ ገንዘብና ጊዜውን ያጠፋል። ዲስፕሊን የለውም። ከሜሲና ሮናልዶ በላይ ብዙ ዋንጫ፣ ብዙ ክብር ማሳካት ይችል ነበር። በዲስፕሊኑ ምክንያት ግን አላሳካም። ክርስቲያኖ ሮናልዶን እዩት፣ የትጋት ምሳሌ ነው። ሜሲን እዩት፣ ሁልጊዜ focused ነው። ሁለቱም በጣም ዲስፕሊን አላቸው። ልምምድ አይቀሩም። እንደውም ከልምምድ በኋላ ለብቻቸው ራሱ ጨመር አድርገው ይዘጋጃሉ። በየቀኑ ከነሱ የሚጠበቀውን ሁሉ ያደርጋሉ። ዓለም እንደ ሁለቱ አይነት ስኬታማ፣ ብዙ ዋንጫ ያገኘ፣ የተሸለመ፣ የተከበረ ተጫዋች አይታ አታውቅም። ለምንድን ነው ካላችሁ ዲስፕሊን። በቃ አንተም ለትምህርት ብቻ አይደለም፣ በስራም በቢዝነስም ነገ በህይወትህ ስኬታማ መሆን ከፈለግክ ዲስፕሊን ያስፈልግሃል። አደርጋለሁ ያልከውን የምታደርግ፣ ፕላን የምታወጣ ብቻ ሳይሆን ፕላንህን የምትተገብር ሰው መሆን አለብህ።